እሺ ውዶችዬ፣ አሁን ደግሞ ወደ ቡናው ሂደናል። እንግዲህ ይህን ይመስላል። አሁን የቡና ቁርሳው ልንቆርጥ ነው። ያላ ያላ ብስሚላ። እሺ አሁን ደግሞ ዳቦችንን ልንቆርጥ ነው። እንደምትመለከቱት ይህን ይመስላል ዲፎ ዳቧችን። እንግዲህ የደፋነው በኮባ በኩበት ያለ ኩበት ጭስ አይጣፍጥም ብለን ዲፎ ዳቦ። አይቺ እንኳ ጆክ ናት። እስቲ እንሂድሽ ዳቦሽን ጠቢት ወዲህ ዘወር አድርጊ እንደሱ። ያ ሰላም ሰላም እና ማለት ነው። እንደምታዩት ዳቦ እየተቆረጠ ነው። ያው እንግዲህ ለመሮሃውም ለሙከየፉም ድምፅ ቅርታ እየጠየቅን ይህንን ይመስላል እላችኋለሁ። ከእናንተ ጋር ኢድ እንዴት ነበረ? እኛ ጋር እንግዲህ እንዲህ እንዲህ እያልን እንዲህ እንዲህ እያልን እያሳለፍነው ነው። ያ ሰላም ታቆርጭ ብታሳየን ትይናለሽ። ጠይቢት ትልቁ እንዳለ እንዲቀር ስለ እሱን እንዳለ እሱን እንዳለ እሱን አሳይ።
እንዴት
ያ ሰላም ልዩ ነው። ትንሽ ደስ እንዳለ ለመያዣውስ እና ውዶች ይህን ይመስላል እንግዲህ እንደምታዩት ቆንጆዬ ዳቦ ደፍተናል።
እስቲ እዛ ቤቶቹ እንግዲህ ቡና አድርሽላቸው። ይኸው ዳቦውን
የዳቦ የቡና ቁርስ የዳቦ ቁርስ ልል ነበረ ማለት ነው። ወላሂ ማሻአላህ በጣም ነው የሚያምር። ኬክ ነው እንደብሏል
ይመስላል ነው እንጂ እኮ ነው አላልኩም፣ ግን ኬክ ይመስላል።
አንቺማ ነው ያልሽው እኮ።
ሰውዬው ሳምን እኮ
እሺ አሁን ደግሞ ቡናው ሊቀዳ ነው። ይሄው ቸኮሌት አለን፣ ዳቦ ቆሎ። እስቲ ዙ ዳቦ ቆሎውን ክፈችው። እንደምታውቀው ከረር ቆርጠናል። እዚህ ጋር አለ ያላ በቃ ለማንኛውም አሁን ቆይ ቡናችንን መቼም በኢድ ቀን ሁሉም ሰው ሁሉም ቤት ቡና ይኖራል። ብዙም አትጓጉ። ዳቦም እንደዛ ሁሉም ያው መዳም መናጥያ የሆነችበት ካልሆነ በቀር በአሁኑ ሰዓት ሜሌቱ ሁሉም ዩቲዩብ እያየ ዳቦውንም ምኑንም ምኑንም ቲክቶክንም እየታየ እንጀራውንም እየጋገርን ስለሆነ ብዙ ብቻ ግን ይህን ይመስል ነበር።
ኢላ ከዳም ቁርሳስ ቁርስ
እናመሰግናለን። አይ ገነት ሳጠጣ ሄደች እንጂ ሰላም እናስመሰግናለን። እሺ እስኪ የኢድ ገጠመኝ አውሩ። ዘይኑ መጣ። የኢድ ገጠመኝ አለሽ? ጠይባ አለ አለ የኢድ ገጠመኝ አለሽ? ኧረ ተይ ድመት ስጋ ወስዶብሽ ምናምን ምናምን ብቻ ግን የሆነ ነገር ገጠመኝ የለሽም? ጠይቢቲ ዘይ ባሳለሽ እኔ ያለኝ የኢድ ገጠመኝ
እስቲ አውሪኝ፣ ሙምኪን ይመጣል። አስታውሱኝ።
ልጅ ሁነን
ልጅ ናችሁ ነው?
የአራተኛ ክፍል ተማሪ ምናምን ይመስለኛል። እንደው ያው በእርግጠኝነት አላውቀውም class ኡን። እኛ ሀገር ገጠም ዘፈን ይዘፈናል። እንትን የኢድ ዘፈን ማለት ነው፣ ሙዚቃ ሳይሆን እንትን እያሉ ማለት ባፋቸው እያሉ ማለት ነው። ከዛ አሚናና ሶፊያ ትምህርት ሄድና እያሉ ጠዋት ይሄዳሉ አይደለም? እዛ ይውሉና የከሰዓት ከሆነ 5 ሰዓት ይሄዱና ከሰዓት ነው ዘፈኑ። ሱብሃንአላህ ወላሂ ጠዋት ጀምሮ ከምሳ ሰዓት በኋላ ነው የሚጨፍሩት። ከዛ እንትን እያሉ እኛ አልተናገርንም። አሁን 3 ቀን ነው እና የሚዘፈነው። ያ 3 ቀን እስከሚያልቅ ድረስ እነሱ እየሄዱ አንድ ቀን የመጨረሻው ዕለታ ኑ ቶሎ ስሏቸው እነሱ ትምህርት መሄድ ጓጉተዋል። አየሽ መሰለኝ ነው አለሁ አለ። አይ እኛ እንመጣም እነሱ ይናገራሉ ብለዋቸው አንዷ ልጅ ሰላም ያው ትምህርት ስትሄጂ ሰላም ተባብለሽ ትተላለፊያለሽ። ከዛ ሰላም አለችና ጀንቅ አድርጋ ዝም አለች። ትልቅ ናት፣ ትልቅ ትልቅ በጣም በጣም መቶ ትልቅ ማለት ነው፣ ከእኔ በላይ የእነ አሚና ጓደኛ በላይ ማለት ነው። እጄን እንዲህ ፍጭ ምንድን ነው ብዬ እፈራለሁ ማለት ምን ትልቅ ሰው እንደዛ ሲያደርግሽ ወይም ደግሞ እንዲህ የታወቀ ምን አለ አይደለ እንዲህ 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 ምንድን ነው ምናምን ብዬ እኔ ዝም አይን አይኗን አየሁ። ወላሂ አሳዘን። እኔ አሁን ሳስበው አሁን ላይ ሆኜ ሳስበው እንዴት አላሳዝናትም እንዲያልኩኝ ወላሂ ላዚም።
ለምን ነው እንደዚህ ያደረገች?
አሁን እና ሚና ክለካስ እነሱ ቤት ተናግረውብናል ብለዋቸዋል። አየሽ እነሱ እዛ መሄድ አልፈለጉ ይሁን አላውቅም። እስካሁን ድረስ ምስጢሩ አልገባኝም። ምንድን ነው ምናምን እኔም ምንድን ነው አላልኩም፣ ፈራኋት። አየሽ አንደኛ ትልቅዬ ናት፣ እነሱ የስምንተኛ ክፍል ተማሪ ናቸው በዛን ሰዓት። ሁለተኛ እንደዚህ አለ አይደለ ትልቅ ሆነ ዘመናዊ ዘመናዊ ነው የሚባል። ከዛ ሁለተኛ ትናገራለሽ ምን ምን እንደምናገር ምን እንደማልናገር ስለማውቅ ዝም። እኛ ምን ያልዘፋን መጡ ብለሽ ትናገሪያለሽ። ወይኔ ጉድ የፈላ ተናግሬያለሁ እንዲህ ሲጀመር ብዬ በቀልቤ አላልኳትም። ሱብሃንአላህ አላህና አላ ኢንሻአላህ አስተግፊሩላህ።
አፉ በይ አሁን አሁን አፉ በይ እያሉ የሰሙ ቤተሰቦቻችን የሰሙ ጎረቤቶቻችን የሰሙ።
ኧረ እኔ ወላሂ ህፃን ነኝ። እኔ ሶስተኛ ክፍል አራተኛ ክፍል ነኝ። ግን እንደዛ ጭንጭ ምን ስታደርገኝ ፈራሁ። ምን ሆነሽ ነው አለ። የሆነ በቃ ለቀለባሽ ናት ዘናጭ ናት ወንዶች ምናምን ብሱ እኔ ልጅ ነኝ። ቢያንስ እኔ አሁን አሁን ላይ ሆኜ ሳስበው ምን አይነት ልብ እንዳላት አላወቅኩም። ወላሂ ላዚም አላሳዝናህም? እንደዛ ፍርጥ እንዲህ ብዬ እንዲህ ቀጥ የሆነ ልጅ በድርያ ትባላለች። እኔ ስለ እሷ አዘንኩኝ አለች። እሷ ትልቅ ናት። እሷስ ብታስጥል ምን ችግር አለ? ምንም አላደረኳትም እኮ ምን ሊሆን ምን ሊሆን ምን አድርጌ ነው ምናምን አላልሽ አለ። እንደው ብቻ በጣም ተማጥበቋ የተነሳ እምባዬ እኮ ልልስ የለውም አስታውስ። እና ታዲያ ይቺ ማለት ህፃን ሆና ነው አትይም፣ ትልቅ ሰው ናት። ከዛ ያ ትዝታ
ይኸው በልጅነት የተደረግሽው ነገር አፋት
ከዛ ማለት እኔ አፎላታለሁ ብዬ ማለት ነው።
እሱማ
አፎ ብዬ የሆነ ሆድሽ ልብሽ እኮ ታላለ ችግር እኮ ነው። ከዛ በጣም እንትን ታልሽ ችግር ነው ወላሂ።
እንደዛ ነው።
ባሄ ከዛ በኋላ ላይ ኧረ እሷ በጣም ከዛ ላይ ግን በሌላው ቀን ደግሞ እንዲህ አሁን ተማሪ ለተማሪ ጓደኛ እየተጠባበቅሽ ትሄጃለሽ። እናንተ ጋር እንደዛ ነው። አንደኛው ተማሪ ተሰልፎ ወይ አልወጣም ወይ class አልፍዶ ነው። እኛ እንዲህ እየተጠባበቁ እነሱ እንዲህ ቆሟል። እኛ ደግሞ ወደ ትምህርት ቤት እየሄድን ነው። ከዛ ሰላም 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 እየተባባልሽ ነው የምታልፊው። እኔ ደግሞ እነሱ ጓደኞች ሰላም እያሉ ሲያልፉ ምናምን እኔም ሰላም ነን እጄን ምስኪን እያልኩኝ እንዴ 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 አንጭለሰሽ እንዲህ እየተባባልን ነው የምናልፈው። ከዛ እኔ እሷ ስር ስደርስ አሁንም እሷ ስለካ ያን ጎሚ ይዛ ይሁን እንግዲህ እኔ የምናውቃለሁ ህፃን ልጅ ነኝ። ወላሂ እኔ አልተናገርኩም። ሀቂቃው ሲጀመር እኛ ይሄዱ አይሄዱ አናውቅም። በዛ ሰዓት ምን እናውቃለን? አናያቸውም። አቤት እንዴ ከዛ ቆምኩኝ። ሰላም አልልም እንዴ ዝም ብዬ እሷ የታይ ሙርት ይዝብኛል ማለት ነው። ከዛ መጨረሻው ምን ብታረግ ጥሩ ነው? በጣም ብዙ ቁሚ እኔ አሁን ሳስበው ለምን አልሄድም? ትቻት አልሄድም። ሰላም ባትሆን ነገር ወላሂ። ከዛ መጨረሻው እንድቻለ እንዲህ አደረገችልኝ። እንደዚህ እኔ እንዲህ ብያለሁ እንጂ አንድ ጣት ዘርግ አንድ ጣትሽ ምን ማለት ነው? የሆነ እንትን ነገር ነው እንዴ? ፋሽን ነገር ነው እንደምትይው ነገር የለም። አዲስ ነገር ነው። ያ ኢላሂ ያ ከሪም ወላሂ ቢላሂ እንዴት እንደው በሰዓቱማ ምንም አልመሰለኝም። ምንም ህፃን ስኮን ምንም ቢያረግ በጭንቅላት ቢተኩልሽ ምንም አይመስልሽም አይደል? አሁን ሳድግ ከፍ ስል ከፍ ስል ከፍ ስል ከፍ ስል ሳድግ እኔ ሰባተኛ ክፍል ተማሪ ሁኜ ዩኒፎርም ነው እንደዚህ መታጠቅ ሲጀምር ሆ ለካ እሱም አለው እና እዚህ ነው ያለሽ። እቺ እንደዚህ እዩ እንትኑ በጣም ነው እንትኑ
እዚህ ጋር
ለካ እሱም እንትን ይሄም እንትን አለው እንዴ? አይ
መብላት ይችላል። ቆይ አንዴ ጠገብኩኝ እንጂ ልበላ ነው።
ቢያ
ነገ እንበላለን።
ሲበዛም ችግር
ከዛ በኋላ ሳስበው 100 ሆነ ነው ሳስበው ለካ እንደዛ ነው እንዴ ምናምን ብዬ በጣም አሁን ሳስበው በጣም እንደዚህ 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 ሆነ ሲሉኝ አላዘንኩላትም፣ ግን ደስ አላለኝም በመሆኑ ትንሽ ትንሽ እና እንደዚህ ነው። እስቲ ያንቺን ገጠመኝ አውጪ። ዝም ብለሽ ያሉ ገጠመኝ
እሺ እኔ ገጠመኝ ደግሞ የዛሬን አድርገውና 10 ሳንቲም ብዙ ዋጋ አላት።
ሰርቀሽ ነው?
ኧረ 50 ሳንቲም ተሰጠኝ።
50 ሳንቲም።
50 ሳንቲም ሱቅ ሄጄ ማስቲካ ከረሜላ ገዝቼ ብመጣ እግሬን ቅባት ስቀባ
ጠፋችሽ።
ጠፋችኝ። ወላሂ መቼም አልረሳትም። ያቺ ኢርለታ ናት። ምሳ በላን እግሬን ቅባት ቅብት ቅብት ስል ሳንቲሜ ጠፋች። ሳንቲሜን ተላመጣችሁ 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 ብዬ ሳስቸግራቸው
ዘራሻታል።
አሁን ዘርተሻታል። ሌላ ሌላ 10 ሳንቲም ቢሰጡኝ 5 ሳንቲም ቢሰጡኝ አልቀበልም። ያቺ ናት የምታምረው።
የባሰ መጣ።
ያቺ ናት የምታምረው። ወላሂ ያቺ ናት የምታምረው። ከዛ ሳላቅስ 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 ከዛ አባቴ አሁን ሌላ ብዙ እንደዛ የሚመስል ይበቅልልሻል አለ። ከዛ ወላሂ እስከዛ ተንሸራቶ ይሄዳል። እኔ አላውቅም። እዛው ቦታ ላይ ቅባት ተቀባሁበት ቦታ ላይ ውሃ እንዲያወስድብሽ ጎርፍ እንዲያወስድብሽ አሉ። ድንጋይ ስከብብ እሾህ ሳመጣ ዙሪያውን ስከብብ ቅጠል ሲያበቅል በቀለልኝ ወይ ስል፣ ቅጠል ሲያበቅል በቀለልኝ ወይ ስል ከዛ ሲበቅል እንትን ያለው አሽጋለሁ እንዳይበሉብሽ ሲሉኛ አሽገዋለሁ አመጣለሁ አሽገዋለሁ።
ስታሳዝን። ልጅነት።
በስተመጨረሻ አበባ ምንም ሲል ምንም ሲል ስጠብቅ ሳንቲም ሳያብብ ቀረ። አሁን እኔ ታሪክ እንዴ ምስኪን ወላሂ ላዚም።
አይ ልጅነት።
መቶ ነው እኔ የማይሸው።
በቀለልሽ ያበበልሽ ጊዜ ሳንቲም ያበቀላልሽ።
አይ ሁሌ ያለው ገና ነው ሰዓቱ። ሳንቲም እኮ ብዙ ስለሚያበቅል ገና ይቆያል ይቆያል ይሉኛል። ይቆያል። አሁን አይበቅልም። ሳይ ሌላ ሌላ ቅጠል የበቀለውን ይመጣል ብዬ አስባለሁ። በቃ መቶ ይቆያሉ። ሲደርቅ ደግሞ አሁን ሌላ ስሩን እንትን እያለ ነው እንግዲህ ድንች ይሉኛል።
አይ ጠይብ አይ ገኒ ዘይባ።
ያሳዝናል።
ይሁን ኧረ ታንቺ እንደውም የኔ ነው የሚያሳዝነው። የኔ የሞራል ነው ወላሂ የኔ የሞራል ነው። ያንቺ የልጅነት ነው ሳ እኔም ልጅነት በሰዓቱ ምንም አልመሰለኝ። አሁን እኔ እዚህ ላይ ስሆን middle age ላይ ስሆን ምናምን ስሆን አወቅኩት እንጂ።
እኔም እኮ አሁን ነው ያስታወስኩት። ግን ድሮ አስታውሳለሁ። በቃ በሆነ ጀማመቶች
እኮ ብትሸወጅም ልጅነት ሁሉም ሰው ተሸውጇል።
ሌላ ሳንቲም ብቀበልስ? እሺ
ማንኛችንም ሰው አይደለም ሳንቲም አሁን የሆነ አንድ ብር ሲሰጡን ማለት ነው ብዙ እናድርግላችሁ ይሉንና ወይ 50 ሳንቲም 10 10 10 አድርገው ሲሰጡን ብዙ ይሆንልናል። እንደዛ ያንኛ ማንም ሰው ተሸውዷል።
ያ መሸወድ አይደለም፣ ልጅነት ነው፣ ችግር የለውም። ያለ የነበረ ወደፊትም የምኖር ነው። ኧረ አሁኖቹ ሲወለዱ ገና እዚህ አድገው ቁጥር ስለ ብር ስለ ኢኮኖሚ አስበው ነው የሚወጡት እናቴ። ለማንኛውም ውዶችዬ የዛሬው ውሏችን የኢድ ውሏችን ይህንን ይመስል ነበረ። በሌላ ቪዲዮ እና በሌላ ታሪክ እስከምንመለስ ድረስ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።